እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። ምን ልታዘዝ ካፌ ውስጥ ነን። ምን ልታዘዝ ድራማ ባለፈው ፋሲካ የማብሰሪያ ዝግጅት አዘጋጅተን እዚሁ ካፌ ውስጥ ተሰባስበን የበዓል መሰናዶም አቅርበን ነበረ። በሁለት ምዕራፍ 26 ክፍል ታይቶ እንግዲህ ባለፈው እሁድ ተጠናቋል። ዛሬ የገና በዓልን አስመልክቶ በዚህ ካፌ ውስጥ ከካፌው ማህበረሰብና ከእናንተ ከተመልካቾቻችን ጋር ልናከብር ተሰይመናል። የዛሬው መሰናዶ ላይ የተለየ ነገር ይኖራል። እነርሱም አያውቁትም፣ እዚሁ ነው የሚነገራቸው።
እዚህ ጋር እንግዲህ ሁላችንም እንኳን አደረሳችሁ ማለት አለብን። እኔ ዶኒስ ምንድን ነው እንግዲህ ዛሬ በዓላችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ወደዚህ ምድር የመጣበት ሰው የሆነበት ነው። እንግዲህ የጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው? እውነት ነው። እውነት ዛሬ ተወልዶልናል። እውነትን በሁለት መንገድ ማግኘት እንችላለን። አንድ በእምነት እንደ እረኞቹ፣ ሁለት በጥበብና በእውቀት እንደ ሰባ ሰገል ኢትዮጵያኖቹ። እኔ ዶኒስ ነኝ፣ ኢትዮጵያዊ ሰባ ሰገል ነኝ። ስለዚህ እውነትን በምን አግኝቼዋለሁ? በጥበብና በእውቀት። ጥበብ ውስጥ ደግሞ እምነት አለ። ስለዚህ በእምነትም አግኝቼዋለሁ። ለጌታችን ለመድኃኒታችን ኢየሱስ ክርስቶስ በዓል እንኳን አደረሳችሁ ይላል ዶኒስ።
የልደት በዓል እንኳን አብሮ አደረሰ።
እዚህ ምን እረኛ የሚታይ አለ?
እሺ፣ የምናደርገው ምንድን ነው ዛሬ? በእርግጥ የገጸ ባህሪያቶቻችሁን ልብስን የለበሳችሁት ዶኒስ አሁን ትወጣለህ ዛሬ ከዶኒስነት እና ሌላ ገጸ ባህሪ ይሰጣል። ያው የአውደ ዓመት በረከቱ መሰባሰብ መጫወት ነው። ስለዚህ ከተሰባሰብን ካልቀረ ያው መስተንግዶም ለዛሬ ጋብ ይበልና እነሱን ግን አንዳቸውን በአንዳቸው ውስጥ እንያቸው የሚል ሀሳብ ነው የተነሳው። ይስማማቸዋል? ፋንዲሻው እኮ ያዙ አልተባለም ገና። እሺ ያዙ ፋንዲሻ። ዳቦም አልቆረስም። ዳቦ ይቆረስ እስኪ መጀመሪያ አቶ አያልቅበት አይደል?
አዎ ይቆረስ።
አዎ እባክህ።
እኔ ልቁረሰው?
እና
ጋሽ አልቄ ብቻ ለምን ይቆርሱታል? አንድ ላይ አይደል እንዴ ካፌ ያለን ሁለት። ስለዚህ አብረን እንቁረስ።
እንዴ ለስንት ደቂቃም ቢሆን እኔ የዚህ ካፌ አስተዳዳሪ ነበር። የሙሉ ካፌ አስተዳዳሪ ነበር።
ቡና ጠጡ ቀላል ነው።
አይ ግን አይሆንም። ይልቅ ኑ ከየካፌው ተወካዮች አንዳንድ ተወካዮች ነይ አንቺ።
እድል ቡና
መልካም በዓል ብለናል ለሁላችን።
አሜን አሜን አሜን። ወደ ውድድሩ ነው የምንሄደው። አንዳችሁ የአንዳችሁን ገጸ ባህሪ ወስዳችሁ ነው የምትሰሩት። የመጀመሪያው አያልቅበት የንጉስ ነሽን፣ እድላዊት የዶኒስ፣ አንቺ ደግሞ ቆይ ከዛ በፊት
እኔ ከማንም እኔ ማሽኑ ነው የምሆነው።
ሱዳን የልጥል
በስመ አብ።
ከዛ ትቀያየራላችሁ እናንተ ሁለታችሁ እንደው
ልጥ የሱዳን።
የሱዳን ከዛ ሱዳን ደግሞ የልጥል።
ማለት ነው። እኔ ያልቅበትን
አንቺ የደግሰውን ደግሰው ያልቅበትን መጨረሻ ዶኒስ የእድላዊትን ትጫወታለህ።
ትንቀዠቀዣታለህ።
ከባድ ነው። ማንም አይቼው አላውቅም። አያልቅበትን አይቼው አላውቅም።
አንተ ያልቅበትን ግቡ ግቡ።
ነው ዛሬ በዓል ነው። ዛሬ እኛ ጋር ነው የምታሳልፈው።
አይ እድል ቡና ጠጡ።
ይኸውልህ ዛሬ እንደው ከርፈፍ አትበል በእናትህ። ዛሬ እንኳን ከኛ ጋር
እለፉ ተቀመጡ።
ባንክ እንደው ዛሬ ከኛ ጋር ናችሁ።
ልጥዬ ላስቸግር፣ እዚች ጋር ይሁን አኒማሬ እዚህ ጋር ይሁን።
እዛ ልሁና እኔ።
ሀኒማሬ።
እንደውም ጥሩ ጥሩ ሰዓት ላይ ነው የደረሳችሁ። ተቀመጡና ቆይ የምናጫውታችሁ ነገር አለ። አረፍ በሉ።
አዎ።
እንኳን አደረሳችሁ። እንኳን አደረሳችሁ። ምን እያደረግን ነበረ? እዚህ ካፌ ውስጥ ያሉ ሰዎችን አንዱን ገጸ ባህሪ አንዱ ሰው የአንዱን ገጸ ባህሪ ከገጸ ባህሪዎቻቸው ውጭ የሆነ እንዲጫወቱ እና ውድድር ላይ ነው የደረሳችሁ። ጥሩ ሰዓት። እሳቸው ዳኛ ናቸው። ከእሳቸው ጋር ሆናችሁ ትዳኛላችሁ።
ካፌ ዘግተን
መጨረሻ ላይ ሽልማት ስላለው በደንብ ነጥብ ትይዛላችሁ ማለት ነው። አንድ ሁናቴ እንሰጣቸዋለን። ዶኒስ እንደሚታወቀው ያው ግጥም ይሰጣል ወይም ደግሞ ከዚያ በፊት ሲሰጥ አይተነዋል ለንጉስ ነሽ። ንጉስ ነሽ ደግሞ ድምፃዊት ናት። ስለዚህ አሁን ሁኔታው የምናደርገው ምንድን ነው? አያልቅበት ማን ነው ንጉስ ነሽ ዶኒስ ጋር ግጥም ለመቀበል ወይም ግጥም ምንድን ነው ልትዘፍን ግጥም ለመቀበል ስትሄድ ይችላል። በቃ ሁኔታዋ
እንጀምር።
ሶሊ ላስቸግር ኮፍያዋና መነጽር
ስካርቡንም ስጣ።
የንጉስ ነሽ ምን ድምፅሽ ድምፅ ታበድሪኝ?
በል በል ተው፣ ራሷ ታስተካክል።
እሺ እንጀምር።
ዶኒስ ዶኒስ፣ ግጥሙን ጨረስክልኝ እንዴ?
ግጥም ዝም ብሎ ይጻፋል ይጻፋል ዝም ብሎ ግጥም።
እ? አይ እጽፍልሃለሁ እጽፍልሻለሁ አላልከኝም ነበር እንዴ?
ዝም ብሎ ይጻፋል ግጥም አይደል? መጫወቻችን። ለመሆኑ ስለመዝፈን ነው የምትፈልጊው?
አይ አሁን ሀገራችን ካለችበት ሁኔታ አንጻር ትንሽ ስለመደመር ወይ ስለማባዛት።
ስለመደመር እስቲ ትንሽ ልስማሽ ድምፅሽ። ዝም ብሎ መዝፈን አይደለም።
ዶኒስ ደግሞ እንዴ ሁል ጊዜ ትሰማኛለህ አይደለም እንዴ? እንደው በላይነሽ እንደው በላይነሽ ከእንጀራው የለሽ ከወጡ የሚለሽ አይደል?
ተረት ተረት ተረት። እስቲ ልስማሽ።
አብረና እሺ፣ እኔ እኮ እንዳይበጠብጡ ብዬ ነው። ጋሽ ያልቅበት ደግሞ ከሰሙ ይበጠብጣሉ።
ተያቸው ተያቸው።
እሳቸው ግን ጥሩ ሰው ነበሩ እኮ ምን እንደነካቸው እንጂ።
እሳቸው እሺ።
ትዝታ ዘወትር ወደ እኔ የመጣ፣ ትዝታ ዘወትር ወደ እኔ የመጣ አምባሰል ዳመናው ሩቅ ፍቅር ነው።
ንጉስ ማንሽ ማንሽ ንጉስ ነሽ። አቀላቀልሽው። አምባሰል ትዝታ አቀላቀልሽው።
እኮ ስለመደመር አልተባለም እንዴ?
ማን ያለው?
ተደመሩ፣ ፓርቲዎችን ቀነስ በሉ፣ አንድ ላይ ሁኑ እኮ ተባለ።
ፖለቲካ ፖለቲካ። ለማንኛውም አንድ ስለ ሀገር የጻፍኩት ግጥም አለ። ኢትዮጵያ ወንዝ ነች ይላል። ይህ ነች መንገድ ቆንጆ አድርገሽ ዝፈኚው። ግጥሜን ሜዳ እንዳታስቀርብኝ።
ኢትዮጵያ ወንዝ ነች።
ኢትዮጵያ ወንዝ ነች።
እሺ ዶኒስዬ፣ እኔ ቆንጆ አላሳፍርህም ዶኒስዬ፣ ቆንጆ አድርጌ ነው የምጫወተው።
በቃ በቃ።
ይኸውልህ አሁን ይሄ አሁን ፏፏቴ የሚለው በፏፏቴ ድምፅ ነው የምዘፍንልሽ። እሺ? አላሳፍርህም። አዎ አላሳፍርህም። አሁን ራሱ እያየሁ ዜማ መጥቶ እሺ።
ንጉስ ነሽ። ስራ ስራ። እንዴ እንዴ ግጥሜን ጨመደችው ንጉስ ነሽ።
ይዤዋለሁ በቃሌ።
ሰልፍ እወጣለሁ እኔ ሰልፍ እወጣለሁ።
በቃሌ ይዤዋለሁ። እሺ፣ አላሳፍርህም።
በስነ ስርዓት ያሽ።
እሺ ዶኒስዬ፣ አላሳፍርህም። እሺ።
ከዳኞቹ በፊት የሚጫወቱት ልጆች ናቸው መናገር ያለባቸው። በትክክል ተገልጸናል ወይ ተሰርተናል ወይ የሚለው የንጉስ ነሽና ዶኒስ ሰርተዋችኋል?
እኔን ወክሎ የተጫወተው
ንጉስ ነሽ ገልጾታል አያልቅበት።
ንጉስ ነሽ?
የዋህነቷን አምጥቶታል። ይሄ ቅልስልስ የምትለው ከዶኒስ የምትፈልገውን ነገር ለመቀበል የምትቅለሰለሰውን ነገር አምጥቶታል። ግን ግጥም እንደ ንጉስ ነሽ ሙዚቃ ወዳድነት ኢትዮጵያ ወንዝ ናት የሚል ሀገር የመሰለ ግጥም አግኝታ እንደ ጭምድድ አድርጋ ይዛ አትሄድም። ወዲያው ጥፍጥፍ አድርጋ ጡቷ ውስጥ ነው ክትት የምታደርገው።
ነጥብ ተቀንሷል።
እኔ የሚያስቀንስ ከሆነ ይቀራል።
እሺ ድምፁሳ?
ድምፁም ደግሞ ሙልቅቅ አለ። የንጉስ ነሽ እንትን ትላለች። ዶኒስ ግጥም ትጽፍልኛለህ ምናምን አይደለም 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 ያልከው እንዴት መሰለህ? ዶኒስ ግጥም ትጽፍልኛለህ ነው ያልከው። እሱ የእንትን ነው አይደለም።
የዘቢባነት
እኔ እንደዛ ነኝ እንዴ ሚኪ?
ተረቱ
ተረቱ ጥሩ ነው። እንደውም እንደው በላይነሽ እንደው በላይነሽ ከእንጀራውም የለሽ ከወጡም የለሽ ጥሩ ነው። ከእንትኑ ጋር ከ situation ኑ ጋር ይገጥማል። አዎ ቆንጆ ነው። ራሴን አይቻለሁ ትንሽ አንተ ውስጥ።
የዶኒስን ደግሞ እስቲ እንስማ።
ኮፍያውን አምጣልሽ። ኮፍያውን ከመጣሽ ምን አለ ፀጉሩን ሽጎ ሽጎ ታደርጊ እንጂ በተረፈ በጣም እኔ አይ እኔ እንደዚህ ነው እንደዚህ ጎበዘኝ አልኩኝ። ጥሩ ስለሆንሽ ማለት ነው።
የጎደለ የለም?
እንዳንቺ ያንቺን ያህል ጎብዤ የሰራሁት አይመስለኝም። አለ ከሽልማቱ ላይ ከሽልማቱ
እሷን ሳልሰማትም
ግን የጾታ ይልቅ የሰማሁት መሀል ላይ የጾታ መጣረስ ሚኪ ይኸውልህ ዶኒስ ቆንጆ ግጥም ስጭኝና ዶኒስ አንቺ ተብሎ ይፈጀው ነበር።
ዶኒስን በጣም እንወደዋለን እኮ።
አረ ካፌ ባንድ እግሩ ነበር የሚቆመው አንቺ ተብሎ ሀቢቢ ሲለው እንግዲህ እንኳን እንዴት እና እሷ ጋር አልሰማሽም ነበር አንቺ እንደው ብትሰሚልኝ ኖሮና
አሁን እሷን ተቸ ማለት ነው።
አይደለም እሷን አይደለም አንተን ነው አንተን ነው።
ግን ስለዚህ ወደ ቀጣዩ እንሂድ። እሺ ቀጣዩ የሚሆነው ደግሰውና ንጉስ ነሽ። ደግሰው ያልቅበትን ንጉስ ነሽ ደግሞ የደግሰው ሁናቴ ምንድን ነው የሚሆነው? ደግሰው አካባቢ ሳይንስ መጽሐፍ እያነበበ
አሪፍ።
ከዛ አያልቅበት ደግሞ ልሰብስብህ ደግሰው እያለ ማለት ነው። ስብሰባ እንቀመጥ። አያልቅበት ስብሰባ ይወድ የለም።
አያልቅበት ራሱ ሚኪ ያቆሙ።
ይሄ ነው ሁለተኛው ሁናቴ የሚሆነው። ዳኞች አሁንም ነጥብ ትይዛላችሁ። ቦታ እንቀያየራለን።
ጎሽ እንግዲህ
አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ።